የማላቀውን ስሜት እየተሰማኝ ነው።
ዮሐንዬ፣ እንደዚህ እንደሆን የምታደርግኝ አንቺ ነሽ
እያለ በረጅሙ ተነፈሰ። እንደ ማላቀቅ እያለ አይን አይኔን ሲያየኝ
እንደምትወጂኝ ያሳብቅብሻል፣ ግን መናገር አቃተሽ። እኔ እኮ ምክንያትን ላስረዳሽ ነው ያልኩት
እያለ ግንባሬን ሲስመው ከእሱ ጋር መሆኔን ተሰማኝ። ልክ እንደ በፊቱ አይኔን እንደ ጨፈንኩ ከናፈሮቹ ከከንፈሬ ላይ ሲያርፉ ንዝረቱን ልቋቋመው አልቻልኩም። ይባስ ብዬ መጠጋት ጀመርኩ። ግን ለምን? ኃጢአት ነው። ደካማው ስሜቴ ደግሞ ምን ጣጣ አለው? አታካብጂ፣ የድሮ ፍቅረኛሽ ትወጂዋለሽ አይደል? አንዱ ሳሚ ከራሱ በላይ እንደሚወድሽ ታውቂያለሽ። አፈቅርሃለሁ ብለሽዋል ነበር። የሁለቱ ሀሳብ በአንዴ መወሰን ጀመርኩ። ሳያስበው። ሰላም ጤና ይስጥልኝ ክቡራና ክቡራት የቻናል ቤተሰቦች፣ ሰላማችሁ ይብዛልኝ ያልኩ ከዚህ ቀን ጨባ አድርጌ ያስዳመጥኳችሁ ከክፍል 12 ለትውስታ ያክል ነው። ዛሬም እንደሚከተለው ታሪኩን አስቀጥለዋለሁ። አብራችሁ ሁኑ። ሁለት ልብ ክፍል 13። እንደ መላቀቅ አልኩ። አቤል በፍጹም የኔና ያንተ ነገር ያለፈ ታሪክ ነው። ሁለት እጁን ዘርግቶ
ምን ሔዋን፣ በጣም ነው የምወድሽ። አንድ እድል ሰተሽ ባወራሽ ደስ ይለኛል። እሺ ምን ላድርግ? ይህን ያክል ነብሰ ገዳይ አይደለሁ።
አሁን ይብቃን እናንተኛ። አንተም ወደዛ እኔም ከዚህ ውስጥ እንዴት ነው የምንወጣው? ወይኔ ሔዋን ልክ ኪሴን እይቆረቆረ ጀመር። ምንድን ነው ብዬ ስዳብስ ATM ካርዴ ነው። ውስጤ በደስታ ፈነጠዘች። አሁን ሌላ class መያዝ እንዳለብኝ አሰብኩ። አቤል ምንም ቢወደኝ ግን አስገድዶ በዛ ላይ ስካር ሁኔታዎች ሆኖም ምንም አላሰበም። መጣሁ የሚጠጣ ላምጣ ብዬ ወጣሁ። በዛው እኔም ክፍል ለመያዝ ስል ምንም እንደሌለ ሲነግሩኝ የበለጠ ፍርሃት ያዘኝ። አዝኜ ልመለስ ስል እህት አንዴ ነኝ የሚል ድምፅ ሰማሁ። ዞር ስል ቁልፍ የያዘች አስተናጋጅ ነበረች። እድለኛ ነሽ፣ አንድ ተገኘ፣ ግን ጓደኞችሽ ያሉበት አጠገብ ነው። ይሁን እሺ አመሰግናለሁ ብዬ ክላሴን ይዤ ሰላም ሆንኩ። አቤልን እንደማልመጣ ነገርኩት ደውዬ። ሳሚዬ ጋር ደወልኩ።
ምን ሆነሽ ነው እስካሁን ሳትተኚ?
እንቅልፍ እምቢ ብሎኝ። ምን እኔን ትላለክ አንተስ?
እኔ ናቲ እንደወጣ አልተመለሰም። ግራ ግብት ብሎኛል። ደግሞ ለክርስቲ እንዳትነግሪያት።
እንዴ ሳሚዬ የኔ አሳቢ አብረው ናቸው።
ማለት የለችም እሷም ነው እንዴ? እና አድራለሁ አይልም እንዴ? መቼም ከተገናኙ እኛ ትዝ አንላቸውም። እሺ በቃ ቻው።
ሳሚዬ ግን እስከ መቼ እንደዚህ? እውነት ማሚ ያለችው ነገር ልክ ናት። ምንም የሚያስከፋ ነገር ቢሆንም በራስ ሲያወሩት ይቀላል፣ ከሌላ ሰው ሲሰማ ይከብዳል አለችኝ። እኔ ስለ ሁሉም ነገር ቀድሜ ብነግርህ ዛሬ እንደዚህ ባልሆንክ።
ዮሐንዬ ምን ላድርግ፣ ላጣሽ ስለማልፈልግ ምናልባት የድሮ ፍቅራችሁ ትዝታ ብቻ ሁሉም ነገር ግን እኮ ስለምወድሽ ነው።
ነገ surprise አለክ። በጠዋት ግን ቁርስ ከጋበዝከኝ ነው።
እሺ፣ ግን ዛሬ ስሜቴ ምን እንደሆነ አላውቅም፣ በጣም ይረበሻል። ምን እንደምሰማ ኡፍ።
እንዴ ምን ዙሪያ ጥምጥም ትሄዳለክ? እስከሚነጋ ጠድፎኛል አትልም? ወሬኛ በቃተኛ። መንጋት አይቀር ነጋ። እኔ እንዳይነቃብኝ በጠዋት ግቢ ገባሁ። ሳሚና ሩን ነይ ቁርስ ብለው እዛ እንደሆነ ናቲና ክርስቲ መጡ። ትንሽ ወረዱበት። ይድፋክ ነው ያልከው አልኩ ክርስቲን እያየው። ዋ ለቀቅ ባሌን አለች እየሳቀች።
አቤል ግን አለ?
ሳሚ ቀልቤ ግፍፍ አለ።
እንዴ ትላንትና አግኝቼዋለሁ፣ ይመጣል
አለ ናቲ።
አረ ቁርሱን አስጠኑት፣ እኔ surprise አለኝ።
በልተን እንደጨረሰን እኔ እጄ ልታጠብ ሄድኩ።
ስመለስ ሳሚ ይጋበዛል። እንዴ ምን ሆንክ? የት ልትሄድ ነው?
ትንሽ አታፍሪም? ግን እስከ መቼ እንደዚህ ዋሽተሽ? Surprise ኡ ይህ ነው። ግን ምን?
ክርስቲ ምን ሆንክ ሳሚ?
አንቺም ናቲም ሔዋንም አንድ ናችሁ
ብሎ ጥሎን ሄደ። አሮን
ቆይ FB ላይ አቤል ኦንላይን ነው ሲል ነበር።
ደንግጬ ስገባ oh my God፣ ማታ እኔ ሳላስበው ያነሳን ፎቶ ለቆታል። እውነት አለው። አሮን please፣ ምንም ነገር እንዳልተፈጠረ ነገረው። እውነት እኔ ሳሚን አጥቼ መኖር አላስብም። ከልቤ ነው የማፈቅረው። ሁሉም በእኔ ሁኔታ ግራ ተጋብተዋል።
በቃ አታልቅሽ።
አሁን እኮ እንደምወደው ከልቤ እንደማፈቅረው ልነግረው በእናንተ ፊት አቤልን ባገኘውና ልኩን ብነግረው ደስ ባለኝ። ወደ dorm ገባን። ግን ማታ ላይ ቤተ ክርስቲያን ደርሼ ስመጣ ናቲ እንደሚፈልገን ነግሮን ሄድን። ስንደርስ በአንድ አቅጣጫ ሳሚ ብቻውን ቆሟል፣ በሌላ አሮን ናቲ። ደስ አለኝ። ድምፅ ሳላሰማ በጀርባው በኩል አቅፌ ሳሚዬ ለሁሉም ነገር ይቅርታ፣ ደሞ ከኔ እውነቱን መስማት ነበረብክ።
ሔዋን እሺ ልቀቂኝ።
ይቅርታዬን ተቀብለ ካፈቅርሻለሁ ካልክ ብቻ ነው። በሁኔታ ተገርመዋል።
ልቀቂኝና አሳይሻለሁ።
ለቅቄው በእጆቼ አይኔን ያዝኩ።
አረ እባክሽ ማፈርሽ ነው። መቼም ባንቺ እንደማልጨክን እያወቅሽ ነው። በቃ ታረቅን ማለት ነው።
ግንባሬን እየሳመኝ እጆቼን አላቆ አይን ላይን ተያየን።
አፈቅርሻለሁ።
እኔም እንጆሪ ከንፈሩ ላይ አረፍኩ እቅፍ አድርጎ እና አሮን ያሉበት ተቀላቀልን። አሁን እኔና ሳሚ ፍቅረኛሞች መሆናችን ታወቀ። ከዛ አልፎ የራሳችንን ብቻችንን የምናሳልፍበት ሰዓት መጣ። ደስ የሚል ጊዜ። እኔ ለእናቴ ሁሉንም ነገር ስለነገርኳት አንድ ቀን እንደማስተዋውቃቸው ተስፋ አድርገዋል። ያው በአካል አንድ ቀን አይተውታል። ሰዓታት፣ ወራት፣ አመታት ተተክተው በዚህ አመት ልንመረቅ ነው። በመሀል እኔ ፍቺ ልሄድ ስል ማሚ ለምን ይዘሽው አትመጭም ስትል ደስ አለኝ። አብረን ሄድን፣ ተዋወቃቸው። ቤተሰብ ያን ያክል የድሮ አይደሉም። አባቴ
ድሮ ድሮ ሴት ሳትሰማ ነበር
ሲል እህቴ ደግሞ ካፉ ላይ ተቀብላ ዘንድሮ ደግሞ ይሄ ስትል
ሂጂ ውጪ፣ ማን ጠራሽ?
ባትልም ለወጣ ነው። አሁን ሳሚ ሙሉ እርግጠኛ ሆኗል በእኔ። ሳሚ አአ ወንድሞ ጋር ሳምንቱን ለማሳለፍ እዛ ነው ያለው። እሁድ ዕለት ወደ dorm ተመለስን። አብረን ልክ ስንገባ ኑ የተለመደው ያ የምንቀመጥበት ይላል ናቲ። ዛሬ ደግሞ ስንደርስ
ብር አምባ ሰበረላት። ኦሆሆ ሳሚ ጓደኛችን። እናንተ ምንድን ነው እና ሳሰብር መምጣት አለ እንዴ? ናትዬ ሰላምታ ይቀድማል።
በቦታው ላይ አቤል አልነበረም። ቀኑን ስንጫወት አምሽተን ማታ ላይ dorm ሆነን የስልኬ ንዝረት እያወራሁ የነበርኩትን አስቋረጠኝ። Message ነበር።
ዮሐንዬ ምንም ቢሆን አላጣሽም። የሚከፈለው መስዋዕት ከፍዬ የኔ የኔ ብቻ ነሽ፣ አሳይሻለሁ።
አቤል ምንም ተስፋ ባልቆረጠ እስካሁን ድረስ ይጨቃጨቀኛል። አሁንማ እኔም ሱስ ሆነብኝ የሱ ወሬ። ሔዋን ለምን ግን ምክንያት ስሚኝ አይደል ያለሽ? ለምን ሰምተሽ አትገላገይም? እረፍት እኮ ነው። ምን መሰለሽ ፍቅር መጥፎ ነው ያለው ነገር እውነት ቢሆን እንኳን የልጅነቴ ስለሆነ ልቤ ተስፋ አይቆርጥም። በዚህ ደግሞ ሳሚዬን ማጣት አልፈለግም። ባክሽ ተይው። አሁንማ ልንመረቅ ነው። ያንቺም ሰርግ ደርሷል እኮ። ወሬ ማስቀየስሽ ነው። ናቲና ክርስቲ ሊጋቡ ነው፣ ግን በሰርጋቸው ሳምንት ፈተና አለ። ይገርማል። ሰው እንደ ማጥናት ሰርግ ተወሰነ። ደስ ይላል ለዚህ መብቃታቸው። ናቲ ለማግባት ያሰበው እቤት ካገባክ በኋላ ነው።
መስሪያ ቤቱን የምታስተዳድረው ስለተባለ ነው ሰርጉን ያፋጠነው። የክርስቲ አንደኛ ሚዜ እኔ፣ የናቲ፣ ሳሚ፣ አሩን፣ አቤልም ነበሩ እና በዚያውም እኔና ሳሚን ተለማመዱ ይሉን ነበር። ሁላችንም ከግቢ ሳንወጣ ስራ ፈልገናል። ሳሚ ተለምኖ እንደሚሰራላቸው የታወቀ ነው። በጣም ጎበዝ፣ በውስጡ ከማንም በላይ ነው። አቤል የሀብታም ልጅ ስለሆነ ስለ ስራ ምንም አያስብም። የክርስቲም ይቀጥላል። ክብራና ክብሯት ሁለት ልብ ክፍል 13 ይህንን ይመስል ነበር። በመጨረሻው ክፍል ፕሮግራም እስከምንገናኝ ቸሩ ይግጠመን። ይህ ሁለት ልብ መጨረሻው ቀጣይ ፕሮግራም ላይ ይቀርብላችኋል። ምን ይሆናል የሚለውን አብረን በጋራ እናየዋለን። እስከዛው ቸርን ሰንብት። ይህንን ቪዲዮ ስትጀምሩት share like እያረጋችሁ ሀሳብ አስተያየታችሁን በ comment እንዲሁም share like እያረጋችሁ ለምታበረታቱኝ እጅግ አመሰግናለሁኝ። ክብረት ይስጥልኝ እያልኩ አብሬያችሁ የነበርኩት ይፋት መልቲ ሚዲያ ነበርኩ። በሌላ ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን፣ ሀገራችንን ሰላም ያድርግልን፣ ዓለማችንን ከክፉ ይጠብቅልን እያልኩ እኔ ከወዲሁ እሰናበታለሁ። ሰናይ ጊዜ።